ከተራባችሁ የሰው ስጋ አርዳችሁ ብሉ ተብላችኋልና ተፈቅዶላችኋል፣ ተፈቅዶላችኋል። ከእናንተ ሙሐመድ ገነት ይገባል ያለው ምርጡ፣ ቆይ፣ ካሊድ ቢን ዋሊድ የሰው ጭንቅላት ቀቅሎ የሚበላ ነበረ። ምርጡ ተዋጊ የሙስሊሞቹ የሚባለው የሙሐመድ ሳሃባ የሰው ጭንቅላት ቀቅሎ የሚበላ ነበረ። ስለዚህ እግዚአብሔር ይጸየፋችኋል።
ምን ላይ ያሳያል? ምን ላይ ያሳያል? እስኪ ያሳየን። ምን ላይ?
ያው አንብብ፣ ያው አንብብ። አሁን ያሁን አነበብካል? አነበብክ ይሄንን?
አነበብኩ ምናምን አይደለም። ካሊድ ያልከውን ነገር አሳየን።
ካሊድን አሳይሃለሁ። ቀጣይ ይሄንኛውን አንብብ፣ አንብብ፣ ይሄን ይሄን አንብብ።
ደግሞ አሳየን።
ካሊድ ጋር እንሄዳለን። ይሄን አንብብ።
አንብብልኝ፣ አንብብልኝ። አላነበውም። አንብብልኝ።
ለምን? አንብብ፣ አትፍራ፣ አትሸማቀቅ። ከተራብክ አንድ ቀን እኔን አርደህ ልትበላ ስለምችል አንብብ።
ሰበብ አታብዛ፣ አንብብልኝ።
ራስህ አንብብ። ለምን ትሸማቀቃለህ?
አትችልም እንዴ ማንበብ?
አዎ አልችልም። እንደ ነብይ ደደብ ነኝ፣ መሀይም ነኝ።
አዎ እኮ እንዳንተ መሀይም ነህ፣ ጀምር አልተማርክም።
አዎ እንደ ነብይ ነኝ።
ደደብ መሀይም።
አንብብ። አዎ መሀይም ነኝ። እንደ ነብይ አንብብ።
ቆሻሻ።
እውነት ነው። እንደ ነብይ በቆሻሻ ውሃ የምታጠብ
አንብበው እስኪ ወንድ ነህ አንተ። እንግሊዝኛ ማንበብ ከቻልክ አንብብ። ወንድ ነህ ማለት ነው። ወንድ ነህ።
እንደ ነብይህ ነኝ አልኩህ እኮ አንብብ። አንተ ከነብይህ
ወንድ ነህ አንብብ።
እንደሱ ሳይሆን እየሰማህ ነው።
ወንድ ነህ አንብበው። ወንድ ነህ።
እዚህ ጋር በምርኮ የተገኘ ነው የሚለው፣ ገብቶሃል አይደለም?
እሺ፣ በምርኮ የተገኘ እኮ እሺ፣
አዳምጠኝ። እዚህ ጋር የሚለው እኮ ማለት ነው በምርኮ የተገኘ ገንዘባቸውን እንጂ ሰዎቹን አይደለም።
ኦ።
ግልጽ አድርጎ እስኪ አንብበው፣ እንደገና አንብበው እስኪ።
ቆይ ቆይ፣ የእነሱ ስጋቸው የእነሱ ስጋ
ላላ ስለ አሁን ስለ ሰው ልጅ ስጋ አይደለም እየተናገረ ያለው ማለት ነው። በምርኮ የተገኘ ገንዘባቸውን ነው የሚናገረው።
Alright፣ እሺ። ቆይ ቆይ፣ ገንዘብና ስጋቸውን ገንዘባቸውን ገለህ ነው እንደሚበላው የእነሱን ስጋ?
ጥላት ከሆነ ገንዘባቸውን ነው የሚያው፣ በምርኮ የተገኘ ገንዘባቸውን ጥላት እኮ ናቸው።
እንደዚህ ነው የሚለው። ቆይ፣ ቆይ፣ እሺ፣ ገንዘባቸው ሙስሊምና እምነት አለው እንደ ገንዘባቸው?
እሱ ሙስሊምም ሆኖ የካደ ከሆነ ማለት ነው።
እምነታቸው ነገርኩ። I mean ገንዘባቸው እምነት አለው እንዴ?
እንደገና እስኪ እንደገና ተመለስ እናንተ አንብበው፣ ተመልሶ አንብበው እስኪ።
እምነት ገንዘባቸው ዝሙት ይሰራል እንዴ? እሺ ክርስቲያን አንድ ያስተካክልልኝ።
አንብበው፣ አንብበው፣ አንብበው።
አዳምጠኝ። ስለ ምርኮ ነው እኮ እዚህ ጋር እየተናገረ ያለው ማለት ነው። ስለ ከሃዲያኖች ምርኮ ነው።
ቆይ ቆይ፣ እሺ እንደዚህ ይላል፣ እንደዚህ ይላል። ቆይ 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 ቆይ፣ አንድ ያስተካክልልኝ። ከየቱ ጋር መጀመሪያው ነው አይታየኝም ብዙም። አሻፊ ከሚለው እንደዚህ ይላል። Okay፣ እኔ ከራሴ ላንብብልህ፣ እሱ ጋር አሳያቸው አንተ። አሻፊ said that፣ እሱ ጋር አሳያቸው አንተ። አሻፊ said that he should ከሚለው ጀምሮ ያው it is not permitted to kill dhimma፣ አንዴ mute አድርግ፣ because his life is respected, or a Muslim or a captive, because he is someone else property። ምን አለ? ወጣ እንዴ አለ አደለ? አዳምጥ። ዲማ የሆነን ወይንም ደግሞ ገንዘብ ንብረት የሆነን እሱን መግደል ክልክል ነው። የሙስሊሞች ሀብት ስለሆነ እሱን አይፈቀድም አለ። ለምን? የሙስሊሙ ንብረት ስለሆነ ምን ማድረግ አይቻልም። እሱን ከተራብክ መብላት ስለማይቻል ማለት ነው። ነገር ግን አለ ቀጠለና if he is from the abode of war or a muhsan fornicator፣ ነገር ግን በጦር ሜዳ ላይ ያለ ከሆነ፣ ዘማዊ ከሆነ፣ it is permitted to kill him፣ እሱን መግደል የተፈቀደ ነው። And እናም eat his flesh፣ ስጋውን መብላት ይቻላል። ቀጥለውን ቀጥለውን ጀዋር ሐምዛ ጀዋር አውሩ አሁን። አውሩ አሁን።
አውሩ። የሁለታችሁ mic ክፍት ነው።
የምታወሩ ለእናንተ ነው እድሉን የሰጠሁት።
አውሩ ሁለታችሁ።
የእንትን የሙስሊም ንብረት የሆነውን መብላት አይቻልም አልክ ስትል ሰማሁ ልበል።
አዎ፣ ባሪያ አንተ ተቆጣጥረው ባሪያውን እሱን አርደህ መብላት አትችልም። ምክንያቱም ለምሳሌ
ካልካደ ማለት ነው።
ጀዋር ለምሳሌ የማረከውን ሰውዬ አንተ አርደህ መብላት አትችልም፣ የእሱ ንብረት ስለሆነ። አንተ የማረከውን ግን ገለህ አርደህ መብላት ትችላለህ።
አይልም። የሰውየውን ንብረት፣ አንተ የማረከውን የሰው ንብረት ነው የሚባል።
አሃ፣ የምን ንብረት? He ተብሎ የሚጠራው ማን ነው ወንድማችን? እሱ ተብሎ የሚጠራው ማን ነው?
What?
ሙስሊም ከሆነ እያለህ እኮ ነው። ሙስሊምን ሰውዬ አርደህ መብላት አትችልም። የሙስሊም ባሪያ ከሆነም ደግሞ አርደህ አትበላም። ሰውየው ሙስሊም ከሆነ አስቀድሞ እሱን መግደል አትችልም፣ አይፈቀድልህም። እሱን አርደህ ገድለህ መብላት አትችልም። እንደገና ደግሞ even ሙስሊም ባይሆንም ደግሞ የሙስሊሙ ሰውዬ ባሪያ ከሆነም እሱን አርደህ አትበላም። ምክንያቱም የሙስሊም ወንድምህ ንብረት ነውና ሰውየው። ነገር ግን ጦር ሜዳ ላይ እያለ ሰውየው ዘማዊ ከሆነ፣ look፣ ዘማዊ ከሆነ ጦር ሜዳ ከሆነ ያገኘኸው እሱን አርደህ መብላት ትችላለህ። ሁለቱ ይፈቀዱላል። ምን ዘማዊ ከሆነ ወይንም ደግሞ እየተዋጋ ከሆነ። እናክፋለህ። በቃ እሺ፣ በደንብ ግልጽ ላድርግልህ። ከፍ አድርግልኝ ክርስቲያን፣ ትንሽ ከፍ አድርግልኝና ከታችኛው ወደ እሺ፣ እንደዚህ የሚል የለም። ኢብን አልአረቢ said የሚለው፣ ኢብን አልአረቢ የሚለውን ደግሞ አድርግልኝ በደንብ ላጥራልህ። ኢብን አልአረቢ የሚለውን ከታች ስንተኛ መስመር መሰለህ? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ መስመር አካባቢ ኢብን አልአረቢ እሱ ትልህ ኢብን አልአረቢን አሳያቸው፣ ምልክት ስጣቸው። ያ እሱ ማለት ነው። ኢብን አልአረቢ said፣ ኢብን አልአረቢ የሚለውን ደግሞ እናሳይ በደንብ። What I consider to be sound is that a human being may only be eaten when it is absolutely certain that doing that will save a person life. የሚበላው ሰው መቼ ነው አለ? አስፈላጊ ሲሆን የዛኛውን ሰው፣ አንተ ለምሳሌ ሙስሊም ነህ፣ ህይወትህን ለማዳን ስትል አስፈላጊ ሲሆን ሁሌም አይደለም የሚበላው። አንተ ለምሳሌ ተርበህ ምግብ አጥተህ ከሆነ ካፊር ያልከውን ሰውዬ አርደህ መብላት ትችላለህ።
ይቺ ንግግር የሆነ ጊዜ ስትናገር ሰምቻለሁ ልበል፣ ብዙ live ላይ።
አዎ፣ ቪዲዮም ሰርቼበታለሁ፣ ምላሽም ተመላልሼበታለሁ።
ከዛ የመልስ ምት ዋጋን ሲሰጠው ወጣ አይዘ
ማን አባቱ ነው የሚሰጠኝ?
ብዙ ነው
ማን ምንድን ነው መልስ ምት የምትሰጠኝ? ምንም ማንም የሚሰጠኝ የለም።
ሰጠሽ እንጂ ዋጋ።
ኡስታዞችን ደግሞ እናሳይ እችላለሁ። ቆይ ኡስታዞችን ላሳይ እችላለሁ።
Live record ቆይ ስማኝ ስማኝ ስማኝ።
ቆይ አዳምጥ አዳምጥ። ምላሽ ዋጋዬን ከተሰጠኝ አሁን ምላሹን አስደምጥ። ቀጥል ቀጥል፣ ምላሹን ቀጥል።
Live Record አለማድረጋችን ነው ጥፋታችን። ነቅለህ ስትወጣ።
እውነትህን ነው። Anyways ኡስታዞች ሂድና ግባና check አድርግ። YouTube ላይም አለልህ። የሶማሌ ኡስታዞች፣ የግብፅ የአልአዝሃር ዩኒቨርሲቲ መምህራን ደግሞ ምግባቸው ውስጥ ራሱ ሜኗቸው ላይ ምግብ ከተቸገረ ሙስሊሞች አርደው መብላት ይችላሉ የሚል አለ ሜኗቸው ላይ።
ሰውን አርደው መብላት ይችላል። አሳየን እስኪ፣ ሜኑ አለሽ ማስረጃው ወይስ ወሬ ብቻ ነው?
እየነገርኩህ እኮ ነው። Check አድርግ እሱን ግባና። አሁን እኮ መጽሐፍን አመጣሁልህ እኮ፣ ንብረት ነው ምናምን እንዳትል ምን አከፋውብህ? ከታች ያለው አከፋብህ። ምን ብሎ? What I consider to be sound is that a human being። Human being ምንድን ነው እሱ ወንድማችን? Human being ማለት ምን ማለት ነው? Human being ማለት ምን ማለት ነው? መልስልኝ እባክህ መልስልኝ። What I consider to be sound is that a human being may only be eaten ምን ማለት ነው? Anyways ወደ topic ኡ እንመለስ ይመስለኛል። ክርስቲያን በጠየቅከው ጥያቄ ትገረፋታለህ እኔ ጋር ከገባህ። ወደ topic ኡ ተመለስ ክርስቲያን።